አርዕስተ ዜና። ባለፉት 2 ወራት ከ80 ሺህ ቶን በላይ ቡና ወደ ውጭ በመላክ 546 ሚሊዮን ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን አስታውቋል። በ2017 በጀት ዓመት 470 ሺህ ቶን ቡና ወደ ውጭ በመላክ 2.26 ቢሊዮን ዶላር ገቢ መገኘቱን የጠቀሱት የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ፣ በ2018 በጀት ዓመት 600 ሺህ ቶን ቡና በመላክ 3 ቢሊዮን ዶላር ለማግኘት ታቅዶ እየተሰራ መሆኑን ገልጸዋል። ቀዳሚ ጉዳያችን ነው። በኢትዮጵያ ከወራሪ መጤ ዝርያዎች ጋር በተያያዘ ከ35 በላይ የመጤ ወራሪ ዝርያዎች እንደሚገኙ በጥናት መለየታቸውን የፌዴራል አካባቢ ጥበቃ ባለስልጣን አስታውቋል። ከእነዚህ የመጤ ወራሪ ዝርያዎች መካከል እንቦጭ፣ ነጭ ለባሽ፣ የወፍ ቆሎና አንቀጭራ ተብለው የሚጠሩ በዋናነት የሚጠቀሱ ናቸው ተብሏል። የምናጋራችሁ መረጃችን ነው። ምዕራብ አፍሪካዊቷ ሀገር እስዋቲኒ 10 ተመላሽ ዜጎችን ከአሜሪካ ተቀበለች። ከጃማይካ፣ ላኦስ፣ ኩባ፣ የመንና ሌሎች ሀገራት የተውጣጡት እነዚህ ተመላሽ ዜጎች በትራምፕ አስተዳደር ጨካኞች ተብለው የተሰየሙ ናቸው። የእስዋቲኒ መንግስት 11 ዜጎችን ከአሜሪካ ለመቀበል ከተስማማ በኋላ 10 ያህሉን በግዛቱ አስጠልሏል። በመረጃችን አካተነዋል። በጋዛው ጦርነት የተነሳ በአማካይ ሰርጥ ከሚኖሩ 55 ሰዎች መካከል አንድ እንደሚሞት ተነግሯል። በዚህ ጦርነት ውስጥ ከ16,700 በላይ የሚሆኑ ህጻናት ሞተዋል። 11,300 በላይ ሴቶችም ላይመለሱ ከዚህ ዓለም በሞት ተለይተዋል። በዝርዝር ትሰሙታላችሁ። ሰላም ጤና ይስጥልኝ ሀገሬ ቴሌቪዥን ተመልካቾቻችን፣ እንደምን ቆይታችኋል? የሰዓቱ ዜናዎች ወደ እናንተ መድረስ ጀምረዋል። ከዜናዎቹ ጋር ምህረት ደግፍ ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከቡና ወጪ ንግድ በ2 ወራት 546 ሚሊዮን ዶላር ተገኘ። ባለፉት 2 ወራት ከ80 ሺህ ቶን በላይ ቡና ወደ ውጭ በመላክ 546 ሚሊዮን ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን አስታውቋል። በ2017 በጀት ዓመት 470 ሺህ ቶን ቡና ወደ ውጭ በመላክ 2.26 ቢሊዮን ዶላር ገቢ መገኘቱን የጠቀሱት የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ፣ በ2018 የበጀት ዓመት 600 ሺህ ቶን ቡና በመላክ 3 ቢሊዮን ዶላር ለማግኘት ታቅዶ እየተሰራ መሆኑን ገልጸዋል። በዚህም በ2 ወራት ውስጥ 546 ሚሊዮን ዶላር ገቢ መገኘቱን አክለዋል። አርሶ አደሩን ተጠቃሚ ለማድረግ በተዘረጋው የአሰራር ስርዓት ምርቱን በቀጥታ ወደ ተለያዩ ሀገራት መላክ እንዲችል መደረጉ ለገቢው ማደግ አስተዋጽኦ ማድረጉን ነው ዋና ዳይሬክተሩ የተናገሩት። ከዚህ ቀደም የቡና ጥራት ምርመራ ይደረግ የነበረው በአዲስ አበባ መሆኑን ያነሱት ዋና ዳይሬክተሩ፣ አሁን ግን የጥራት ምርመራው ወደ አርሶ አደሩ እየቀረበ መሆኑን ተናግረዋል። የቡና ጥራቱን ለማስጠበቅ ወደ አርሶ አደሩ ወርዶ የቡና ቅምሻ ማዕከላትን በማስፋፋት የተሻለ ጥራት ያላቸው የቡና ምርቶችን ወደ ዓለም ገበያ እየተላከና የተሻለ ገቢ እየተገኘም እንደሆነም ነው የገለጹት። ከ35 በላይ መጤ አረም ዝርያዎች ተገኝተዋል ተባለ። በኢትዮጵያ ከወራሪ መጤ ዝርያዎች ጋር በተያያዘ ከ35 በላይ የመጤ ወራሪ ዝርያዎች እንደሚገኙ በጥናት መለየታቸውን የፌዴራል አካባቢ ጥበቃ ባለስልጣን አስታውቋል። ከእነዚህም የመጤ ወራሪ ዝርያዎች መካከል እንቦጭ፣ ነጭ ለባሽ፣ የወፍ ቆሎና አቀንጭራ ተብለው የሚጠሩት በዋናነት የሚጠቀሱ ናቸው ተብሏል። የወራሪ መጤ ዝርያዎች ስርጭት በኢትዮጵያ በስርዓተ ምህዳር፣ በብዝሃ ሕይወት፣ በአካባቢ፣ በማህበራዊና ኢኮኖሚ ዘርፎች ላይ የሚያደርሱት ተጽዕኖ ቀላል የማይባል መሆኑን የባለስልጣኑ ዋና ዳይሬክተር ለሊሴ ነሚ ተናግረዋል። የዝርያዎቹን መስፋፋትና ጉዳት ለመከላከልና ለመቆጣጠር ከፌዴራል እስከ ክልል ብሎም ወረዳ ባሉ መዋቅሮች የተለያዩ ስልቶችና የአሰራር ስርዓቶችን ለመዘርጋትና ለማጠናከር፣ የአቅም ግንባታን ለማሳደግ እንዲሁም ክትትልና ቁጥጥር ስራዎችን አጠናክሮ ለመተግበር የሚያስችል ብሔራዊ የ bio security ማዕቀፍ ማዘጋጀትና ተግባራዊ መደረግ እንደሚጀምርም አስታውቀዋል። በኢትዮጵያ አሳሳቢ የምግብ ዋስትና ችግር ሊከሰት እንደሚችል ተገለጸ። በኢትዮጵያ የተለያዩ አካባቢዎች አሳሳቢ የምግብ ዋስትና ችግር ሊከሰት እንደሚችል ሪፖርት አመላክቷል። Famine Early Warning System Network ያለፈውን ነሐሴ ወር አስመልክቶ ያጠናቀረውን ሪፖርት አውጥቷል። ሪፖርቱ በትግራይ፣ በምስራቅ አማራና ኦሮሚያና አርብቶ አደሮች በሚበዙበት የአፋር፣ ኦሮሚያና ሶማሊያ ክልል የምግብ ዋስትና ችግር ሊከሰት እንደሚችል አስጠንቅቋል። በሀገሪቱ የተለያዩ አካባቢዎች የክረምቱ የመዝሪያ ጊዜ መጓተቱን ያመለከተው ሪፖርቱ የምርቱ ውጤታማነትና ብዛት በሚጠበቀው ላይሆን ይችላል ሲል ተንብዮአል። በዚህም በሀገሪቱ በተለያዩ አካባቢዎች ምርት የሌለ መሆኑንና የምግብ እጥረት ችግር እንዳለ የገለጸው ይህ ሪፖርት እስከ 3 ወር ባለው ጊዜ ውስጥ የምርት እጥረት ሊከሰት እንደሚችል ጠቁሟል።
በወላይታ በመሬት መንሸራተት የተፈናቀሉ 100 ቤተሰቦች የተገነቡላቸውን ቤቶች ተረከቡ። በወላይታ ዞን በ2016 ዓ.ም በተከሰተው የመሬት መንሸራተት ከቀያቸው የተፈናቀሉ 100 ቤተሰቦች በአባያ ጫዎ ካሬ መጠለያ መንደር የተገነቡላቸውን ቤቶች መረከባቸው ተገለጸ። ከመኖሪያ ቤቶቹ ባሻገር ለ6 ወር የሚሆን ቀለብ፣ የውሃ ቦኖ እንዲሁም የጤናና የጸጥታ ተቋማት መገንባታቸውም ተነግሯል። በተጨማሪም ለእያንዳንዳቸው 1 ሄክታር ማሳ ተሰጥቷቸዋል የተባለ ሲሆን ነዋሪዎቹ ራሳቸውን እስከሚችሉ ድረስ 25 ሚሊዮን ብር የሚገመት ምግብና ምግብ ነክ ድጋፍ እንደሚደረግም ታውቋል። ከዚህ በተጨማሪ በአደጋው ጉዳት የደረሰባቸው ቀሪ 200 አባወራዎችን የማስፈር ስራ እንደሚቀርም ተገልጿል። እስዋቲኒ 10 ተመላሽ ዜጎችን ከአሜሪካ ተቀበለች። ምዕራብ አፍሪካዊቱ ሀገር እስዋቲኒ 10 ተመላሽ ዜጎችን ከአሜሪካ ተቀብላለች። ከጃማይካ፣ ላኦስ፣ ኩባ፣ የመንና ሌሎች ሀገራት የተውጣጡት እነዚህ ተመላሽ ዜጎች በትራምፕ አስተዳደር ጨካኞች ተብለው የተሰየሙ ናቸው። የእስዋቲኒ መንግስት 11 ዜጎችን ከአሜሪካ ለመቀበል ከተስማማ በኋላ 11 ያህሉን በግዛቱ አስጠልሏል። እስዋቲኒ የሌሎች ሀገራት ስደተኞችን ከአሜሪካ መቀበሏ በሀገሪቱ የሰብአዊ መብት ተሟጋቾች ከፍተኛ ተቃውሞን አስነስቶባታል ሲል ቢቢሲ ዘግቧል። የሰብአዊ መብት ተሟጋቹ ድርጅት ሂዩማን ራይትስ ዎችም በመስከረም ወር እስዋቲኒ 160 ተመላሽ ዜጎችን ከአሜሪካ ለመቀበል በምትኩ የ5.1 ሚሊዮን ዶላር ስምምነት ከትራምፕ አስተዳደር ጋር ደርሳለች ሲል ማስታወቁ ይታወሳል። ፕሬዚዳንት ዶናልድ ትራምፕ በድጋሚ ወደ መሪነት ስልጣን ከመጡ በኋላ አሜሪካ ጥብቅ የስደተኞች ፖሊሲን እየተከተለች ሲሆን በህገወጥ መንገድ ወደ ሀገሪቱ ገብተዋል፣ ህጋዊ ዜጋ ሆነው በሀገሪቱ ለመኖር መስፈርቶችን አያሟሉም ያለቻቸውን ዜጎች በግዳጅ ወደ ተለያዩ ሀገራት እየላከች ትገኛለች። ከአንድ ወር ገደማ በፊት 13 የናይጄሪያ ዜጎችንና አንድ ጋምቢያዊን ከአሜሪካ ተቀብላ ወደ ሀገራቸው የመለሰችው ጋና በርካታ ትችቶችን ማስተናገዷ ይታወሳል። የጋዛ ጦርነት 2 ዓመታት። የጋዛው ጦርነት ከተጀመረ 2 ዓመታትን አስቆጥሯል። በዚህ ጦርነት ወቅት በተፈጸሙ ጥቃቶች 41870 የሚሆኑ ፍልስጤማውያን ሕይወታቸውን አጥተዋል። ይህ ቁጥር በአማካይ በሰርጧ ከሚኖሩ 55 ሰዎች መካከል አንድ እንደሚሞት ያሳያል። በዚህ ጦርነት ውስጥ 16700 በላይ የሚሆኑ ህጻናት ሞተዋል። 11300 በላይ ሴቶችም ላይመለሱ ከዚህ ዓለም በሞት ተለይተዋል። በርካቶች የአካል ጉዳትን አስተናግደዋል። ከ2 ዓመት በፊት የሐማስ ታጣቂ ቡድን በደቡባዊ እስራኤል ባደረሰው ጥቃት መጀመሩ የሚታወሰው ጦርነት መቋጫው ጠፍቷል። የምዕራብ ዓለም መሪዎች በሚያደርጉት ድጋፍ በርካታ ፍልስጤማውያን ረሃብን አስተናግደዋል። የተባበሩት መንግስታት ድርጅት በመጋቢት ወር ባወጣው ሪፖርት ባለፈው ዓመት የሞቱት ህጻናት ባለፉት 4 ዓመታት በጦርነት ምክንያት ከሞቱ ህጻናት ቁጥር እንደሚበልጥ መናገሩ ይታወሳል። እንደ አውሮፓውያን አቆጣጠር ጥቅምት 7 2024 ጀምሮ እስከ ዛሬዋ ዕለት ጥቅምት 7 2025 ድረስ እስራኤል ጋዛን ብቻ ሳይሆን ዌስት ባንክን፣ ሊባኖስን ስታጠቃ ሶሪያን እና የመንን በቦምብ ደብድባለች። አለፍ ሲል ለምዕራባውያን ወዳጅ ሀገር የሆነችው ኳታር ላይም ጥቃት አድርሳለች። ዩክሬን ሩሲያን ሳትገመት አጠቃች። ዩክሬን ለተከታታይ 2 ቀናት የዘለቀ የሰው አልባ አውሮፕላን ጥቃት በሩሲያ ላይ መፈጸሟ ተነግሯል። ወደ ሩሲያ ከተላኩ ድሮኖች ውስጥ 184 ያህሉ በሩሲያ መከላከያ ኃይል መክሸፋቸው ተነግሯል። እንዲከሽፉ ከተደረጉ ድሮኖች መካከል አብዛኞቹ በኩርስክ ድንበር አቅራቢያና በቤልጎሮድ አካባቢ መክሸፋቸውን የሩሲያ መከላከያ ሚኒስቴር ባወጣው መግለጫ አስታውቋል። ሰኞ ዕለት ሩሲያ 251 ሰው አልባ አውሮፕላኖችን ማክሸፍ መቻሏን ተናግራለች። ይህም የኪየቭ ትልቁ የአጸፋ ጥቃት አንዱ መሆኑ ነው። በደረሰው ጥቃት የሁለት ሰዎች ሕይወት ማለፉና የመብራት መቆራረጥ ያስከተለ ሲሆን 1000 የሚጠጉት አሁንም በቤልጎሮድ መብራት እንደሌላቸው የአካባቢው ባለስልጣናት ገልጸዋል። ኪየቭ በሩሲያ ግዛት ላይ በተለይም በሩሲያ የነዳጅ መሰረተ ልማት ላይ የምታደርገውን ጥቃት አጠናክራ መቀጠሏ ሞስኮ በየቀኑ በዩክሬን ከተሞችና በኤነርጂ አውታር ላይ ለሚሰነዘረው ጥቃት ሕጋዊ ምላሽ እንደሆነ በማመኗ ሚሊዮኖችን ያለ ኃይል አስቀርታለች። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን ፕሮግራሞች ጋር ሰናይ ቆይታ።